ከማረጋጋት አኳያ ያው እኛ ባለን አቅም ቁጭ አላልንም። ምርት አለ ከተባለበት ወረዳ፣ ዞንና ቀበሌ ሁሉ ምርቶችን እያመጣን ለማህበረሰቡ የማቅረብ ስራ እንሰራለን። አሁን በአጭር ቀናቶች ውስጥም የፋብሪካና ኢንዱስትሪ ምርቶችን ለማቅረብ ጥረት አድርገናል፣ ግን በቂ አይደለም። ምክንያቱም በተለያዩ አካባቢዎች ያለው የዋጋ እንትን ተቀራራቢና ተመሳሳይ ስለሆነ ማለት ነው። ነገር ግን አንደኛ መንግስት ትኩረት ሰጥቶ መስራት አለበት ብዬ የማስበው እላይ የተሻሉ በበጀትም በአቅምም በእውቀትም የፈረጠሙ ነጋዴዎች አሉ። እነሱ ጋር ትኩረት ሰጥቶ መስራት ከቻለና የገበያው ልውውጥ የሚገለባበጥ ከሆነ በእርግጠኝነት ከነበረበት የተወሰነ ዝቅ ሊል ይችላል የሚል እምነት አለን። ከዛ ውጭ አሁን የያዝነው ወቅትም ከተፈጥሮ ጋር ተያይዞ የተሻለ ምርት እየተመረተ ነው የሚል እምነት ስላለን እነዚህን አስቀድሞ ትስስር የመስራት፣ ገበያ የማፈላለግ ስራ እየተሰራ ነው። እንደ ሰብል ግብይት የስራ ሂደት የትኛው ሰብል ለየትኛው አካባቢ በአቅርቦት ጥረት አድርገን መስራት አለብን የሚለውን በመለየት ከባለሙያዎች ጋር በየጊዜው እየገመገሙ ትስስር ለመፍጠርና ወደ ገበያ፣ ወደ ፈላጊው፣ ወደ ሸማቹ ለማቅረብ እየተሰራ ያለው ስራ የተሻለ ነው ብለን ነው የምንወስድ። ነገር ግን በቂ አይደለም። የምርት አቅርቦቱ አሁን ላይ ባለው ነባራዊ ሁኔታ ከፍላጎት ጋር ያልተጣጣመበት ሁኔታ ስላለ ሁሉም ሰው ይመለከተኛል የሚል ወኔ መሰነቅ አለበት የሚል ሀሳብ ነው ያለኝ።